ይሄ እንግዲህ ያው ለ couple ኦች ነው። ይሄኛው ደግሞ ለሴቶች ብቻ ነው፣ ወንዶችን አያካትትም። ገባሁኝ ሞላች። በቃ እዚህ ጋር ቲቪ ያላችሁ ቲቪያችሁን ማየት ትችላላችሁ። ሰላም ዩቲዩብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሼ መጥቻለሁ። ያው አሁን ገና በ intro ገባው ማለት ነው ለእናንተ ቪዲዮ ስል። So yeah፣ እንግዲህ intro ላይ እንዳያችሁት ዛሬ በዚህ ቪዲዮ ጃፓን መታችሁ በተለይ travel ለምታደርጉ ሰዎች በጣም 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 ጠቃሚ ቪዲዮ ነው ብዬ አስባለሁ ይሄ ቪዲዮ። ምክንያቱም ወደ ጃፓን ስትመጡ የምትይዟቸው ሆቴሎች ምን ይመስላሉ፣ room ኣቸውስ እንዴት ነው፣ ምን አይነት ነው፣ እውነት እንደሚባለው ጠባብ ነው ወይ ወይስ አንዳንድ ሰዎች እንደሚያስቡት ሰፊ ነው ወይ፣ እንዲሁም ደግሞ የ room አይነቶቹ ምን ይመስላሉ የሚለውን just እኔ ከያዝኩት ሆቴል አንጻር አሳያችኋለሁ ማለት ነው። So ዛሬ የማሳያችሁ ኦሳካ። እንግዲህ ኦሳካን ለማታውቁት ከቶኪዮ በ train፣ በሺንካንሴን ማለት ነው፣ የ2 ሰዓት or የ3 ሰዓት ያክል መንገድ ነው። ያው በደንብ ስለ ኦሳካ ማወቅ የምትፈልጉ or ኦሳካን ማየት የምትፈልጉም ከሆነ እንግዲህ እኔ ሰሞኑን እየሰራሁት ያለሁት daily vlog አለ። በየቀኑ vlog እየሰራሁ ነው ያለሁት። So እየገባችሁ ዩቲዩብ ላይ check ብታደርጉ ማግኘት ትችላላችሁ ማለት ነው። So ይሄንንም ቪዲዮ እንግዲህ ከ vlog ውጪ ሆቴሉ ምን ይመስላል የሚለውን review አብረን እንድናደርገው ብዬ አስቤ ነው እየሰራሁላችሁ ያለሁት። So አሁን ያለሁት ኦሳካ ነው። ኦሳካ ከመጣሁ ገና የመጀመሪያ ቀኔ ነው። ትናንትና ነው የመጣሁትና ዛሬ ጠዋት ነው። አሁን በመጣሁ በነጋታው ጠዋት ነው ይሄን ቪዲዮ እየቀረጽኩላችሁ ያለሁት ማለት ነው። So በመጀመሪያ ሆቴሎቹ ምን ላይ ነው የምትይዟቸው? ወይ አጎዳ ላይ ነው ወይ ደግሞ Booking.com ላይ ነው ወይ ደግሞ like ቀጥታ ሆቴሎቹ ጋር ደውላችሁ ነው። ግን ብዙ ሰው miss የሚያደርገው አንድ ነገር ምንድን ነው? ጃፓንን ይሄ over አድርጋችሁ expect የምታደርጉ ሰዎች አላችሁ። በቃ ይሄ room ኡ ሰፊ luxury ምናምን ምናምን አድርጋችሁ obviously በጣም ውድ ዋጋ ከከፈላችሁ ልታገኙ ትችላላችሁ። ግን እንደዛም ቢሆን ራሱ የሚገኙት room ኦች ያን ያክል ሰፊ room አይደሉም እኛ ሀገር እንዳሉት ማለት ነው። አሁን እንግዲህ ከውጭ ከበር ጀምሮ ይሄ room ምን ይመስላል፣ እኔ የያዝኩት room የሚለውን አሳያችኋለሁ። ከዛ መጨረሻ ላይ ደግሞ የከፈልኩትን ዋጋ እነግራችኋለሁ ማለት ነው። የትም እንዳትሄዱ። Alright guys, so አሁን ውጪ ነው ያለሁት። ውጪ ስላችሁ ከግቢው ውጪ ሳይሆን like room ኡ floor ኡ ላይ ማለት ነው። እና ውጭ ወጥቼ ውጭ ያለው ነገር ዝም ብዬ አሳያችኋለሁ። ከውጭ ያለውን view። አካባቢው ደግሞ ኦሳካ ዶቶምቦሪ የሚባል just ለሁሉም ወሳኝ ቦታዎች ቅርብ ወይም ኦሳካ ላይ ለሚጎበኙ ቦታዎች ቅርብ የሆነ ሆቴል ነው። So ከልክ ከፊት ለፊት ከሊፍቱ እንደወጣችሁ እስቲ ይሄንን ይመስላል። እንደ ማንኛውም ሆቴል ነው። Just ምንም ልዩነት የለውም። ከዛ እስቲ ወደ ውስጥ እንግባ። Just ካርድ አላችሁ፣ በካርዳችሁ ትገባላችሁ። እንደ ማንኛውም ሆቴል እዚች ጋር እንከታለን መብራቷ እንድትበራ ተራ ትላለ። ቀይ መስኮቱን ልዝጋላችሁ መጀመሪያ። አሁን እኮ የጃፓን room ኦች ምንድን ነው የሚያስጠሉት መሰላችሁ guys? ገና ስትገቡ ማለት ነው ሁሉም ነገር ታይቷል። በቃ ቀስ ብላችሁ እንኳን ማስጎብኘት አትችሉም። Anyways፣ ፊት ለፊት እንደገባችሁ የምታገኙት እንደዚህ ወንበር መቀመጫ ነው። Which is ያው ቁጭ ብላችሁ የምትሰራሩበት ምናምን። እኔም ያው ብዙ እየሰራኋቸው የነበሩ ስራዎች ስላሉ just እዚህ ጋር ነበረ ስሰራ የነበረው። ከዛ እዚህ ጋር ያው ሻይ ምናምን ማፍያ ምናምን ነገር አላችሁ። ሻይ ምናምን አፍላችሁ መጠጣት የምትፈልጉ ከሆነ። ከዛ ደግሞ በዚች ጋር ስትመጡ ፍሪጅ አለ። ፍሪጅ አላችሁ እዚህ ጋር። So ትናንትና ውሃ ገዛው ብዬ guys፣ flavor ያላቸው ውሃዎች አሉ ማለት ነው። ይሄ አሁን የ peach flavor ያለው ውሃ ነው እና ውሃ በጣም ጠምቶኝ በቃ ውሃ ልግዛ ምናምን ነገር ብዬ የገዛሁት ነው የተሸወድኩት ማለት ቶሎ ብድግ ማድረጌ ነው። በእኔ ቤት ቀዝቃዛ ነው ብዬ። Anyways፣ ፍሪጁ ይሄንን ይመስላል። ከዛ በመቀጠል ያው እዚህ ጋር ጫማ ይሰጣችኋል እንደ ማንኛውም ሆቴል። እዚህ ጋር tissue አለ። እዚህ ጋር በቃ ትንሽ የመደርደሪያ ነገር ነው፣ እንደዚህ ነው ማለት ነው። So ሌላው ደግሞ ከዚህ ከጠረጴዛው ላይ ሌላ ምን አለ? እዚህ ጋር ያው መደወል ትችላላችሁ። የፈለጋችሁትን ቻርጀሮች ምናምን መሰካት ትችላላችሁ። እዚህ ጋር I don't know, how people treat you is their karma, how you react is yours። እናንተ በጣም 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 ደስ ደስ የሚል ነገር ነው የተጻፈው ባካችሁ። Anyways፣ AC አለ እዚህ ጋር፣ ያው room ኣችሁን በደንብ ያቀዘቅዝላችኋል ሲሞቅም ሲበርድም። ከዛ finally አልጋው ይሄንን ይመስላል። ይሄ እንግዲህ semi double የተባለው bed ነው፣ which is ሰፊ ነው ትልቁ ማለት ነው። አሪፍ ነው፣ ደስ ይላል፣ ምቾትም አለው ምናምን ነገር። የሚያስጠላው በዚህ ጋር view የለውም ይሄ።
'Cause ቆልፎታል እዛ ጋር፣ ለምን እንደሆነ አላውቅም። እዚህ ጋር just ቆልፎታል እና ወደ ውጭ ማየት አይቻልም። So እሱን ነገሩን አልወደድኩትም ብቻ እንጂ ሌላው ምናምን ነገር አሪፍ ነው። እዚህ ጋር ቲቪ ያላችሁ ቲቪያችሁን ማየት ትችላላችሁ ጊዜ ካገኛችሁ። እኔ ምንም እንኳን ቲቪውን አልሞከርኩትም ሁላ ማለት። Alright, next። በጣም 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 ሰዎች ከሚያማርሩት ነገር አንዱ ምንድን ነው? ገንዳቸው በቃ በጣም ጠባብ ነው። እኔ ቁጭ ብዬ ተጣጥፌ ራሱ አይበቃኝም ምናምን ይባላል እና አው እውነት ነው፣ እውነት ነው። በተለይ local ቤት ቶኪዮ ላይ ምናምን ነገር እንደዛ ነው ገንዳቸው ማለት ነው። እና በጣም ጠባብ ነው ገንዳቸው። ሻወር ቤታቸው ነው በቃ እንዲህ ብላችሁ ምናምን ነው የምትገቡት ምናምን ነገር ማለት በጣም ነው የሚያስቸግረው። ግን እዚህ ኦሳካ ደግሞ እንደዛ አይደለም ማለት like አንድ room ብቻ ስለሆነ የተከራየሁትና ያየኋቸው room ኦች ላይ አብዛኞቹ እንደዛ ስላልሆነ ነው ብዬ ማለት አልፈለግኩም እንጂ ብዙ ቦታዎች ላይ እንደዛ ነው። ግን እኔ እዚህ ያገኘሁት room ግን እንደዛ አይደለም እና ላሳያችሁ መጀመሪያ። Yep, so አያችሁት ገንዳው like በጣም ሰፊ ነው። Normal like ይሄ ራሱ still ግን ከትልልቆቹ ትልቅ የሚባል አይደለም። ያው በጃፓን አይን ስላየሁት ነው እንጂ ትልቅ ልለው የቻልኩትኝ ከሌላ ሀገር ጋር አነጻጽራችሁት ምናምን እንዲህ በጣም ትልቅ ነው ልትሉት የምትችሉት አይነት room አይደለም። Still ጠባብ ነው፣ ግን ደግሞ ያው ከሌሎቹ ይሻላል እና ሻወር ቤቱ ምናምን ይሄንን ይመስላል። Just ጠባብ ነች በጣም። ልክ ከዚህ እንዲሁ ፊት ለፊት ደግሞ ስትወጡ ያው መታጠቢያ ምናምን ነገር አለላችሁ እዚህ ጋር፣ yeah። እና ዋናው ግን ሻወር ቤቱ just ይሄ ነው። አሪፍ ነው። Quality ው ምናምን ወድጄዋለሁ። ሙቋው ምናምን ነገር ሁሉ ነገሩ አሪፍ ነው። ትንሽ ያው እንደነገርኳችሁ ገንዳው like ከሌሎች ጋር አነጻጽር ነው ትልቅ እንለዋለን እንጂ ያን ያክል ትልቅ አይደለም። እና ለማታውቁ የ Japanese ገንዳዎችን እዚህ ጋር አስገባላቸው ሚኪ አሳያቸው። እሺ ይሄንን so yeah, room ኡ I mean ገንዳው እንደዛ ነው ማለት ነው። Next በጣም በጣም ወሳኝ ነገር ለሰው ልጅ ሽንት ቤት። ሽንት ቤታችን ደግሞ separate ነው። ሻወሩ እዚህ ጋር ነው። ሽንት ቤቱ ደግሞ እዚህ ጋር ነው። So ላሳያችሁ። Yep, የጃፓኖች ሽንት ቤት እንግዲህ ከሚታወቅበት ነገር አንዱ በጣም ውስብስብ በመሆኑ ነው guys። በጣም ውስብስብ በመሆኑ ነው የሚታወቀው ማለት ነው። So ይሄ ሽንት ቤት እንግዲህ እዚህ ጋር ነው function ማድረጊያው ያለው ወይም remote ኡ ያለው ማለት ነው። So yeah, በጣም የሚከብድ ነገር የለውም እውነት ለመናገር። ሁሉንም ነገር just በፎቶ ስላስቀመጡላችሁ or እንትኖች ስላሉ icon ኦች ነገር ስላሉ ምንም የሚከብድ ነገር የለውም። Just ይሄኛው power ነው። ይችኛው power on የምታደርጉበት ነው። ይሄኛው flush ሆኖ I mean ነው። ይሄኛው like በትንሹ flush እንዲያደርግ ነው፣ yeah፣ በብዙ ውሃ እንዳይለቅ ማለት ነው። ይሄኛው ደግሞ ብዙ ውሃ እንዲለቅ ነው። ከዛ እነዚህ power ኦቹን መጨመሪያ ናቸው። Just ባታውቋቸውም ችግር የለውም። ሌላ ሙቅ ውሃና ቀዝቃዛ ውሃ መቀያየሪያ ምናምን አለው። ይሄኛው ደግሞ ለሴቶች ብቻ ነው፣ ወንዶችን አያካትትም። ይሄኛው ደግሞ ለወንዶች ነው ማለት ነው። Yeah, ከዛ እዚህ ጋር ማቆም ትችላላችሁ። በዚህ ካበራችሁ በኋላ ውሃ ምናምን ስትወጣ ማቆም ትችላላችሁ በዚህ ማለት ነው። Overall ሽንት ቤቱ አሪፍ ነው ምላችሁ፣ ግን guys ጥበቷ ማለት ነው watch out, like ገባውኝ ሞላች። በቃ በጣም ጠባብ ነች ማለት ገባው ሞላች እና ሽንት ቤቱ ይሄንን ይመስላል። ሌላ እዚህ ጋር ምን እንደሆነ አላውቅም፣ የታሰረ ነገር አለ። Like I think ጥርስ ብሩሽ ምናምን፣ yeah, ልጠቀም ነበር ስፈልግ የነበረው የራሴ ስለነበረኝ ነው። ግን ያምራል። ይሄ መስታወታችን አሁን ከፍተን እንጠቀምበታለን ይሄንን በቃ። Anyways ይሄኛው ደግሞ ምንድን ነው? ብርጭቆ። Okay, ይሄኛውን አላየሁትም ነበር guys። የምር ከእናንተ ጋር ነው እየጎበኘሁት ያለሁት አብዛኛውን ነገር። So ይሄ ብርጭቆ ነው ማለት ነው። መጠጣት እንችላለን ማለት ነው በዚህ። Really? እና ለምን እዚህ ያደረጉት? Like ብርጭቆ ከሆነ እዛ ያደረጉትም እንዴ? ወይስ ምን መጉመጥመጫ ነው የሚባለው ነው ወይስ አላቅም። እንግዲህ ያው ከተሸወድኩኝ guys comment ላይ ጻፉልኝ። አንተ ፋራ ይሄ እኮ እንደዚህ ነው ምናምን ብላችሁ ጻፉልኝ። ከዛ እዚህ ጋር hand soap አላቸው። እዛ ውስጥ ደግሞ just ሻምፖ ምናምን ምናምን ሁሉም ነገር እንደ ማንኛውም ሆቴል አላቸው ማለት ነው። Yeah, so ባጭሩ እንግዲህ ይሄንን ይመስላል። ምንም ፋታ አልሰጠኝም። በቃ ለእናንተ ለማሳየት ራሱ ገብቷችኋል። በጣም በጣም ከማነሱ የተነሳ ምንም ፋታ አልሰ እዚህ ጋር መብራታችሁን ያው Adjust የምታደርጉበት ነገር አለ። ኃይል መጨመር መቀነስ ምናምን ስትፈልጉ፣ የሚበሩ ሌሎች መብራቶችንም ማብራት ስትፈልጉ ምናምን ነገር እንደዚህ adjust ማድረግ ትችላላችሁ። ካልጋችሁ አጠገብም ያው USB cable ምናምን መሰካት የምትፈልጉም ከሆነ ምናምን አለላችሁ። እና ሆቴሉ ግን በቃ በጣም ከማነሱ የተነሳ guys፣ ይሄ እንግዲህ ያው ለ couple ኦች ነው room ኡ። እኔ ብቻዬን ነው የመጣሁት፣ ግን ለ couple ኦች ነው room ኡ። እና ዋጋው ስነግራችሁ ደግሞ አመጣጥኑት፣ like ከሌሎች ሀገሮች ጋርም ከዋጋው ጋርም አነጻጽሩት እና አሪፍ ነው አይደለም የሚለውን እስቲ እናንተ ትነግሩኛላችሁ። እና ጥበቱ ግን ያው ያለ ነገር ነው። እዛች ጋርም trash አለችላችሁ መጣያ ምናምን ነገር። ጥበቱ ይሄንን ይመስላል። Hopefully የምትፈልጉትን ነገር አግኝታችሁበታል ብዬ አስባለሁ። Next ደግሞ ኪዮቶ ሄዳለሁኝ። ኪዮቶ ደግሞ በጣም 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 ርካሽ ነው ኪዮቶ ማለት ነው። ከዚህ ጋር አነጻጽራችሁት፣ ከቶኪዮም ጋር አነጻጽራችሁት በጣም ርካሽ ነው ማለት ነው። ለዛ የኪዮቶንም ሆቴል ደግሞ እስቲ ነገ ሄጄ አሳያችኋለሁ። ለዚህ ሆቴል እንግዲህ የከፈልኩት አጠቃላይ ለአንድ ቀን 70 ዶላር ነው። 70 ዶላር አይደለም፣ 110 ዶላር ነው የከፈልኩት። 70 ዶላር I think የሌላ ነው። አለ አለ፣ እርሱት፣ በቃ አልነገርኳችሁም። 110 ዶላር ነው ለዚህ የከፈልኩት ማለት ነው። 110 ለዛኛው 110፣ 220 ዶላር ማለት ነው። So በ110 ዶላር እንደዚህ አይነት room ነው ልታገኙ የምትችሉት። So ግን room ከመያዛችሁ በፊት እኔ recommend ላረጋችሁ የምችለው ነገር ምንድን ነው? አንደኛ በጣም early ያዙ፣ ማለት ቢያንስ ከአንድ ሳምንት በፊት ወይ ከ2 ሳምንት በፊት ብትችሉ ወደዚህ ልትመጡ ከመምጣታችሁ ልክ እንዳሰባችሁ በቃ ቪዛውን ሳይሰጣችሁ just book ማድረግ አለባችሁ። ግን በቃ በተቻላችሁ አቅም early book ብታደርጉ ይረክስላችኋል። ስለዛ በጣም አሪፍ ነው። እሱ የመጀመሪያው ነው። ሁለተኛው ደግሞ ምንድን ነው? Book ስታደርጉ ለምሳሌ ረዥም ጊዜ መቆየት ሀሳብ ካላችሁ room አትከራዩ። Guest house፣ Airbnb ይመቻሉ። እነሱ አሁን በጣም አሪፍ ናቸው። ገብቷችኋል። Cook አድርጋችሁ እንደፈለጋችሁ መብላት ምናምን ትችላላችሁ። እዚህ ቁርሳቸው ምናምን አሁን ይሄ ቁርስ የለውም። ቁርስ ያላቸውም አሉ፣ ግን still not good የሆነ አንዳንድ ቦታዎች ላይ ቁርሳቸው አሪፍ አይደለም። ከሚያስከፍላችሁ ነገር ጋር ደግሞ አይመጣጠንም። ለዛ ብትችሉ ሰፊ ረዥም ጊዜ ቶኪዮ ላይ የምትቆዩ ከሆነ እንትን ተከራዩ፣ ምንድነው ስሙ፣ guest house ማለት ነው። እዚህ ኦሳካ ምናምን ስትመጡ ግን just ሆቴሎችን ቢሆኑ ችግር የለውም። ቁርስ ያላቸው አሪፍ የሆኑ አሉ። Minimum ኡ እስከ 80 ዶላር፣ 70 ዶላር ታገኛላችሁ early book ካረጋችሁ ማለት ነው። ከዛም በታች 50 60 ልታገኙ ትችላላችሁ። Maximum ደግሞ ያው እስከፈለጋችሁት ይሄዳል። Just ብቻ ለእናንተ የሚመጥናችሁን check አድርጋችሁ book አድርጉ። ግን መሰበር ያለበት መሰመር በቃ በጣም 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 መታወቅ ያለበት ነገር በኢትዮጵያ ወይም በሌሎች ሀገሮች standard compare አታድርጉት። በተለይ ስፋቱ፣ okay፣ ስፋቱ እንደዛ አይደለም፣ በጣም ጠባብ ነው የጃፓን ሆቴል። Anyways የዛሬው ቪዲዮአችን ይሄን ይመስላል። Vlog ኤን ለማትከታተሉ ሰዎች ግቡና ተከታተሉኝ። እንዲሁም ይህንን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። ከዛ ደግሞ የኪዮቶንም የቶኪዮንም እለቅላችኋለሁ ማለት ነው። በዛውም የኦሳካን ቦታዎች ምናምን just ግቡና አሁን ይህን ቀጥሎ ያለውን ቪዲዮ ራሱ እዩት። Peace out.